ከኮሮና ቫይረስ ወረርሽኝ ጋር ተያይዞ የተለያዩ ውሳኔዎች ተላልፈዋል። እነኚህ ውሳኔዎች በተመለከተ ነው። አንደኛው ማረሚያ ቤቶች አካባቢ ያለውን የታራሚዎቻችንን ጤንነት አያያዝ አይተን ጎብኝተን መሻሻል ያለባቸው ነገሮች በፍጥነት እንዳሉ የቤት ስራ የወሰድንበት ነበርና እሱን መነሻ በማድረግ ይቅርታ ሊደረግላቸው የሚገቡ ታራሚዎችን ለይተን ይቅርታ እንዲደረግላቸው የተወሰነ ውሳኔ አለ። ሁለተኛው ከዚሁ ጋራ ተያይዞ እና ሌሎችም ምክንያቶች ተያይዘው ክስ እንዲቋረጥላቸው የተወሰነላቸው ተጠርጣሪዎች አሉ። እነሱንም በተመለከተ ነው። ሶስተኛው አገልግሎት አሰጣጣችንን በተመለከተ በዚህ ወቅታዊ ጉዳይ የጠቅላይ አቃቤ ሕግና ተጠሪ ተቋማት አገልግሎት የሚሰጡበት አሰራርን ስላስቀመጥን እሱን በተመለከተ መረጃ ለመስጠት ነው። ባነሳሁት መንገድ አጠቃላይ ይቅርታ እንዲደረግላቸው የተወሰኑት 4011 ታራሚዎች፣ የህግ ታራሚዎች ወይም ፍርደኞች ናቸው። አራት ዋና ዋና ምክንያቶች ተቀምጠው ነው ይሄ ይቅርታ የተሰጠው። አንደኛውና የመጀመሪያው ብዙ ቁጥር የሚይዘው በቀላል ወንጀል እስከ 3 ዓመት ድረስ ቀላል እስራት ተፈርዶባቸው በማረሚያ ቤቶቻችን ውስጥ የሚገኙ እነሱን በመለየት በይቅርታ እንዲለቀቁ የይቅርታ ቦርዱ ያየበትና ለክብርት ፕሬዝዳንት አቅርቦ ያጸደቀበት ሁኔታ ስላለ፣ ሁለተኛው ያየንበት ምክንያት በማረሚያ ቤቶቻችን ውስጥ ሆነው ለመለቀቅ ወይም ደግሞ የአመክሮ ጊዜያቸው ወደ አንድ ዓመት አካባቢ ወይም እስከ አንድ ዓመት የሚቀራቸው ማለት ነው። በወራትም እስከ አንድ ዓመት የሚቀራቸው የሚካተቱበት ነው። እነሱን ይቅርታ ውስጥ እንዲካተቱ የተወሰነበት ሁኔታ አለ ማለት ነው። በዚሁ ርዕስ በይቅርታ ስር ሶስተኛ ያየነው የሚያጠቡ እናቶች፣ ልጆች ያሏቸው፣ እርጉዝ ወይም ነፍሰ ጡር ሴቶች በማረሚያ ቤቶቻችን አሉ። እነኝን ከግድያ በመለስ የተወሰነባቸው ማለት ነው። ወንጀላቸው ወይም የተሳተፉበት የተረጋገጠባቸው ወንጀል ግድያ ያልሆነ ከዛ በመለስ በሆኑ ወንጀሎች ውስጥ የተሳተፉ ሕፃንና ሕፃን ያላቸውና እርጉዝ ሴቶችን በይቅርታ እንዲለቀቁ ተወስኗል። እዚሁ ርዕስ ስር አራተኛ ያየናቸው የውጭ ሀገር ዜጎች ናቸው። የውጭ ሀገር ዜጎች ከግድያ በመለስ፣ ነፍስ በማጥፋት በመለስ የተለያዩ ወንጀሎች ውስጥ የተሳተፉ በይቅርታ እንዲለቀቁ ተደርገው ነገር ግን በቀጣይ በአስቸኳይ ከኢሚግሬሽን ጋር ሆነው ወደ የመጡበት ሀገራቸው deploy እንዲደረጉ የተወሰነበት ውሳኔ ነው ያለው። እዚህኛው ላይ ተጨማሪ መረጃ ለመስጠት የወንጀላቸው አይነት ተለይቶ የሚታወቅ ነው። በኮንትሮባንድ ዝውውር እና በእጽ ዝውውር፣ ማታለል በእነኚህ በሶስቱ ወንጀሎች ውስጥ የሚካተቱ ናቸው። በነፍስ ግድያ ተጠርጥረው የተፈረደባቸው እዚህ ውስጥ የማይካተቱ መሆኑን ነው። በሁለተኛ ደረጃ የምንገልጻቸው በይቅርታ ሳይሆን ክስ እንዲቋረጥላቸው፣ ክሳቸው በሂደት የነበረ እንዲቋረጥላቸው የተወሰኑ የሚያጠቡ እናቶች እንዲሁም እርጉዝ ሴቶች አሉ። እነኚህንም ከወቅቱ ችግር አንጻር በማየት ለሕፃናቱም ደህንነት ለጽንሱም ጤንነት በሚባል ክሳቸው እንዲቋረጥ በጠቅላይ አቃቤ ሕግ በኩል የተወሰነ ነው። አጠቃላይ እነኚህ ሴቶች በቁጥራቸው ሰባት ናቸው ማለት ነው። በሙስናና በሌሎች ምክንያቶች የተጠረጠሩ ሴቶችም በልጅ ወይም ሕፃን ጉዳይ ብቻ ሳይሆን ክሳቸው ከዚህ በፊት መዝገባቸው ሲታይ ቆይቶ በተባባሪነት የተሳተፉ ነገር ግን ደግሞ በዚህ ወንጀል መዝገብ ውስጥ የነበሩ ሌሎች ተከሰው ተቋርጦላቸው የነበረ ስለሆነ የፍትህ ስርዓቱ ለሁሉም እኩል ተደራሽ እንዲሆን ከማድረግ አንጻር እንዲሁም አሁን ካለው ችግር አንጻር ሴቶቹን ባየንበት ማዕቀፍ አይተን የጨመርናቸው አሉ።
በተጨማሪም በተለያዩ የሙስና ወንጀል ምክንያት ተከሰው መዝገባቸው ከዚህ በፊት ታይቶላቸው ክስ የተቋረጠበት ሁኔታ አለ ማለት ነው። የቀሩ ደግሞ በተባባሪነት ወይም ደግሞ ከዚህ በፊት ከተቋረጠላቸው ተመሳሳይ ደረጃ ተሳትፎ ያላቸው 20 የሚሆኑ የተለያዩ የሙስና ወንጀል ላይ የተጠረጠሩ ተጠርጣሪዎችንም የፍትህ ስርዓቱም እኩል ተደራሽ እንዲሆን ለማድረግ ሲባል እንዲቋረጥላቸው ተወስኗል። በጥቅሉ ክስ እንዲቋረጥላቸው የተወሰነላቸው ተጠርጣሪዎች 33 ናቸው ማለት ነው። ሁለተኛው ላይ ከአገልግሎት አሰጣጣችን ጋራ የሚያያዝ ነው። ወደ አገልግሎት አሰጣጣችን ከመግባቴ በፊት እነኚህ ክስ የተቋረጠላቸውና በይቅርታ የሚለቀቁ ዜጎቻችን ወይም ደግሞ የሕግ ታራሚዎችን በተመለከተ ያስቀመጥናቸው አሰራሮች አሉ። አንደኛ፣ ከማረሚያ ቤት በሚወጡበት ሰዓት ተገቢው ምርመራ ይደረግላቸዋል። ከጤና ጥበቃ ሚኒስቴር ጋር ተነጋግረን አስፈላጊው ዝግጅት ተደርጓል። ምናልባት የሚጠረጠሩበት ሁኔታ ካለ በዚህ ቫይረስ ወደ ማቆያ ስፍራ ነው የሚሄዱት እንጂ ወደ ቤተሰብ እንዲሄዱ አይደረግም። እንዲሁም እነሱ የነበሩባቸው ክፍል ያሉ ታራሚዎች እንደዚህ አይነት ምልክት ከተገኘ ተገቢው ምርመራ የሚቀጥል ይሆናል ማለት ነው። ከማረሚያ ቤት ወጥተው ወደ ህብረተሰቡ በሚቀላቀሉበት ጊዜ በተገቢው ታርመው ከህብረተሰቡ ጋራ በሰላም መኖርና ተመሳሳይ ወንጀል ውስጥ ወይም ደግሞ ሌሎች ወንጀሎች ውስጥ እንዳይሳተፉ ተገቢውን ጥንቃቄ ማድረግ ስላለብን በየአካባቢው ላሉ ፖሊሶች ስም ዝርዝራቸው የሚላክና ክትትል የሚደረግባቸው ይሆናል። በሚጠረጠሩበት ድጋሚ case ካጋጠመን ወይም ሁኔታ ካጋጠመን ይቅርታቸው ወዲያውኑ ቀሪ ይሆንና የተፈረደባቸውም ውሳኔ እንዲጨርሱ ነው የሚደረገው። እንዲሁም ደግሞ በአዲሱ ወንጀል የሚከሰሱበት ሁኔታ፣ የሚመረመርበት ሁኔታ ሕጉን ስርዓቱን ጠብቆ የሚቀጥል ነው የሚሆነው። ሲወጡም ተገቢው orientation ተሰጥቷቸው እንዲወጡ በማረሚያ ቤቶች በኩል ተገቢው ዝግጅት ተደርጓል ማለት ነው። ሁለተኛው አገልግሎት ላይ በተመለከተ ነው። እንግዲህ ኮሮና ቫይረስን መከላከል እስካሁን ድረስ የቻሉ አገሮች ወይም ደግሞ ለመቆጣጠር ጥረት አድርገው በብዛት ተሳካላቸው ወይም ጥሩ ሁኔታ ላይ ያሉ የሚባሉትን በምናይበት ሰዓት የአጠቃላይ የሕዝብን እንቅስቃሴ መቀነስና ቤት ውስጥ የመቆየት ሁኔታ ነው። ትላንትናም በሚኒስትሮች ምክር ቤት የተሰጠው አቅጣጫ ይኸው ነው። በሚኒስቴር መስሪያ ቤታችን በኩልና በተጠሪ ተቋማት በኩል መሰጠት ያሉባቸው አገልግሎቶች ወሳኝ የሆኑና አገልግሎታችንን እንዳናቋርጥ ሊያደርጉ የሚችሉ የስራ ሂደቶች ተለይተዋል። እነኛ ስራ ላይ ትራንስፖርት ልናቀርብላቸው የምንችለው ዳይሬክተሮች፣ የማናጅመንት አባላት ስራቸውን እንዲቀጥሉና ወሳኝ የሆኑ ባለሙያዎች በቢሮ ውስጥ ሆነው የቢሮ ሁኔታዎች ምቹ ተደርጎላቸው ትራንስፖርት ቀርቦላቸው ስራቸውን የሚሰሩበት ሁኔታ አመቻችተናል። ሌሎች ሰራተኞች ሲፈለጉ ብቻ ወደ ቢሮ የሚመጡ የሚሆን ነው የተደረገው። ከዛ ውጪ በቤታቸው ሆነው በኢሜይል፣ በሌሎች የመገናኛ ዘዴዎች ተጠቅመን ተገቢውን የሙያ አገልግሎት እንዲሰጡ የሚደረግ ነው። መዝገብ በእጃቸው ያሉ አቃቢያን ሕጎች መዝገባቸውን ለመመርመር የሚያስችላቸው ሁኔታ፣ መረጃቸውን ለማጠናከር የሚያስችላቸው ሁኔታ አመቻችተን ባሉበትና እንደ መዝገቡ ሁኔታ በጽህፈት ቤት ውስጥ ወይም ደግሞ በቢሮ ውስጥ ሆነው የሚሰሩበት ሁኔታ ተመቻችቷል ማለት ነው። ከዚህ በተጨማሪ ማረሚያ ቤቶች ለማረሚያ ቤቶች ፖሊሶች ስልጠናዎች ይሰጣል። ይህ ስልጠና በአሁኑ ሰዓት እንዲቋረጥ የተደረገበት ሁኔታ አለ። የህግ ምርምርን እና የህግ ባለሙያዎች ማሰልጠኛ ተቋማችንም ስልጠናውን በዚህ ሰዓት እንዲያቋርጥና ወሳኝ የሆኑ staff ኦች ብቻ ወይም ደግሞ ሰራተኞች ብቻ ምርምር ላይ የሚሰሩ በቢሮ ውስጥም በቤታቸው ሆነው እንዲሰሩ የተደረገበት ሁኔታ አለ። ሶስተኛው የሰነዶች ማረጋገጫ ጽህፈት ቤት ነው። የሰነዶች ማረጋገጫ ጽህፈት ቤት ብዙ ባለጉዳዮች የሚመጡበት በመሆኑ ምክንያት አገልግሎቱን ለጊዜው ወደ ውል ማጽደቅ ውክልና መስጠት ብቻ ዝቅ እንዲልና ሌሎች አገልግሎቶች ለጊዜው እንዲቋረጡ ያደረግንበት ሁኔታ አለ። ውክልናን በተመለከተ እንዲቀጥል ያደረግነው ኦንላይን መመዝገብ፣ online process ኡን መጨረስ የሚቻልበት አሰራር ስላለ ነው። እሱን ካደረጉ ብቻ አንድ ወይም ደግሞ ውክልናውን የሚፈልገው አካል በዛ በተወሰነለት ባለቀለት ጊዜ ኦንላይን አይቶ ሄዶ ሊወስድበት የሚችለው ጥንቃቄ ተደርጎ የውክልና አገልግሎት ብቻ ነው የምንሰጠው ማለት ነው። ከውክልና ተጨማሪ ያየነው አነስተኛ የንግድ ማህበራትን ለመመስረት አነስተኛ ቁጥር ያላቸው ከ50 በታች ያሉ የተለያዩ የሽርክና ማህበር PLC ዎች እንደዚህ ለመመስረት የሚመዘገቡ ሁኔታ ካለ ለሱም ተመሳሳይ ጥንቃቄ ተደርጎ እንዲቀጥል የተደረገበት ሁኔታ አለ። ከዛ በመለስ ትልልቅ ማህበራት፣ የንግድ ማህበራት ይመዘገባሉ። እነሱን ምዝገባዎች ለጊዜው ላልተወሰነ ጊዜ የማንሰጥ መሆኑን ግልጽ ለማድረግ ነው። አራተኛው ከሲቪል ማህበራት ኤጀንሲ ጋር ተያይዞ የሚሰጠው አገልግሎት ነው። እዛም በተመሳሳይ ሁኔታ አዳዲስ የመንግስታዊ ያልሆኑ ድርጅቶችን የመመዝገብና ብዙ ባለጉዳይን ወደ ተቋሙ እንዲመጡ የሚያደርገውን አገልግሎት አቆይተን ነገር ግን በተናጠል የሚሰጡ አገልግሎቶች ብቻ በጠባብ ሁኔታ የሚሰጡ ወሳኝ የሆኑ የስራ ክፍሎች ብቻ እንዲሰሩ አድርገናል። እሱም በውክልና አባላቶቻቸውን መያዝ ሳያስፈልግ አንድ ተወካይ ብቻ ልከው አንድ ተወካይ ጉዳያቸውን ሊጨርስ የሚችልበት አሰራር የተዘረጋ መሆኑን ለመግለጽ ነው። አጠቃላይ አገልግሎቱን ለመስጠት ካሉን ሰራተኞች ውስጥ 20% ብቻ ወይም 20 እጁ ብቻ አገልግሎት የሚሰጡ ይሆናል። ሌላው በመኖሪያ ቤታቸው አካባቢ ተገቢውን ጥንቃቄ እያደረጉ በሚፈለግባቸው አገልግሎት ላይ ተገቢውን መረጃ የመስጠት ወይም ደግሞ መስራት የሚገባቸውን የኢሜይል ልውውጥ ማድረግ የሚቻልበትን ሁኔታ አመቻችተናል ማለት ነው። ይህንኑ መረጃ ለመስጠት ነው። እሺ፣
አመሰግናለሁ። ሀብታሙ ደባሱ እባላለሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን። በዚህ በፌዴራል ማረሚያ ቤቶች ስር የሚገኙ ምናልባት ከፖለቲካና ከሌሎች ጉዳያቸው በሕግ ስር ሲታይ የነበረውና ማረሚያ ቤት የሚገኙ የሕግ ታሳሪዎችን በተመለከተ የተለየ አቅጣጫ የለውም።
ሌላ? እሺ፣
አሁን በሀገሪቱ ካሉ ታራሚዎች ምናልባት በ percent ማስቀመጥ ብንችል ምን ያክሎቹ ላይ ነው ይቅርታና ምህረት የተደረገላቸው ወይ እንዲወጡ የተደረገው ክሳቸው የተቋረጠውን ጨምሮ ማለት ነው?
መልካም።
አመሰግናለሁ። የውጭ ሀገር ዜጎች የሚለቀቁበት ወይም ይቅርታ የሚሰጥበት አግባብ አለ። በአብዛኛው ከ drug ዝውውርና ኮንትሮባንድ ጋር የተያያዙ ታሳሪዎች ናቸው ያሉት እና የራሱን የቻለ ቀውስ አይፈጥርም መለቀቁ?
እሺ፣
የኔ ጥያቄ ኤርሚያስ እባላለሁ ከኢቢኤስ ቴሌቪዥን። 4,000 ምናልባት ካለን በፌዴራል ማረሚያ ቤቶች በዝዋይም ሸዋሮቢትም አዲስ አበባም ካለው የታራሚ ቁጥር አንጻር 4,000 ታራሚዎችን መፍታት significant ለውጥ ይፈጥራል ተብሎ ታምኖበት ነው ወይ? ምን ያህል ታራሚ ነው ያላት ኢትዮጵያ? ካሏት ታራሚዎች ውስጥ 4,000 መፍታት significant ለውጥ ይፈጥራል ወይ እዛ ውስጥ ባለው እንቅስቃሴ? እና ደግሞ እነዚህ 4,000ዎች ውስጥ መቼ ነው process ኡ አልቆ የሚለቀቁት?
okay። ከዚህ ከመጨረሻው ልጀምርና አጠቃላይ ኢትዮጵያ ውስጥ ያሉ ታራሚዎችን የዳሰሰ አይደለም። የፌዴራል ታራሚዎች የፌዴራል ማረሚያ ቤት አስተዳደር ስር ያሉት ነው። ያው ሕጉን ተከትለን መሄድ ስላለብን ክልሎች ራሳቸውን ችለው እንደ ሀገር በክቡር ጠቅላይ ሚኒስትር በኩል የተሰጠውን የአቅጣጫ ተከትለው እነሱም የየራሳቸውን ውሳኔ ያሳርፋሉ ብለን እንጠብቃለን። ይሄ በአምስቱ የፌዴራል ማረሚያ ቤቶች ውስጥ ያሉትን ማለት ነው። በዝርዝር ለማንሳት በሸዋሮቢት፣ በድሬዳዋ፣ በዝዋይ፣ በቅሊንጦ እንዲሁም ደግሞ እዚህ በከፍተኛ ታራሚዎች ያሉበት ክራውን ሆቴል አካባቢ ያለው በእነኚህ ውስጥ የሚገኙትም ማለት ነው። አዲስ አበባ ላይ ያሉት ሁለቱንና ከአዲስ አበባ ውጭ ያሉ ሶስቱ ላይ ነው ይህ ውሳኔ የተላለፈው። ከታራሚዎቻችን አንጻር እንግዲህ በዚህ ሰዓት ልናይ የምንችለው ሁለት ነገር ማመዛዘን ተገቢ ነው የሚሆነው። ማረሚያ ቤቶቹ ላይ የሚደረገውን ጥንቃቄ በአንድ በኩል፣ በሌላ በኩል ደግሞ የፍትህ ጉዳይ፣ የህግ የበላይነት ጉዳይ ሚዛን ውስጥ መግባት መቻል አለበት። ከችግሩ አንጻር ሁሉንም ብንለቃቸው ምናልባት ከጥንቃቄው አንጻር ቤት ቢቆዩ የተሻለ ነው ሊባል ይችላል። በተደረጉት ወንጀል ድርጊቶች ደግሞ የተጎዳ ማህበረሰብ አለ። ፍትሐዊነት ሁልጊዜ በተለይ ደግሞ በፍትህ ስርዓቱ ላይ ሊያመጣ የሚችለውን አሉታዊ ገጽታውንም እንድምታውንም ማመዛዘን ተገቢ ስለሆነ ቀለል ያሉ ወንጀሎችን ብቻ የታዩበት በዚህ ምክንያት ነው። ቀላል ወንጀሎች ሊታረሙ እንደሚችሉም ማረሚያ ቤቶቹ ክትትል ሲያደርግባቸውና ማረጋገጫ የሰጠባቸው ናቸው። ሴቶቹም በምናይበት ሰዓት በተለይ ህጻናት ይዘው ባልሰሩት ወንጀል ህጻናት ለዚህ ተጋላጭነታቸው መቀነስ ተገቢ ነው የሚሆነው። እንደዚሁም በጽንስ ውስጥ ያሉ ወይም ደግሞ ጽንስ ያላቸው ሴቶችንም በዚህ ደረጃ ማየቱ አጠቃላይ ማህበረሰቡ ውስጥ ያለውን ማህበራዊ ችግሮች ለመፍታት ሲባል የተሳተፉበትም ወንጀል በሚታይበት ሰዓት ሊታረሙ እንደሚችሉ እምነትም ስለተጣለ ነው። በዚህ ነው የታየው እንጂ ማረሚያ ቤት ውስጥ ያለውን መጨናነቅ በዚህ ብቻ እንቀንሳለን አይደለም። ይሄ አንዱ ምክንያት ነው። ሌላው ምክንያት ማረሚያ ቤቶቻችን ጋር ልንቀንስ ወይም ደግሞ ልናስተካክል የምንችለው ተጨማሪ እርምጃዎችን በመውሰድ ነው። ከዚህ በፊት እንዳነሳ ነው ተጨማሪ ማቆያ ቦታዎች ወይም ደግሞ አዳዲስ የተገነቡ ማረሚያ ቤቶች አሉ። በእነኚህ በአምስቱም ማረሚያ ቤቶች አስተዳደር ስር ያሉ ተጨማሪ ግንባታዎች አሉን። እነኛን ግንባታዎች ከጎበኘንበት ጊዜ ጀምሮ እስከዚህ ሰዓት ድረስ ተጨማሪ አገልግሎቱን ለመስጠት የሚያስችሉ ያልተሰሩ ስራዎችን ለይተን እነኛ ስራዎች እየተሰሩ ነው። ከነገ ጀምሮ ታራሚዎች ወደ አዲሱ ማረሚያ ቅጥር ግቢ ተቀንሰው የሚገቡበት፣ ማደሪያቸው ቀለል ያለ ሰው የሚኖርበት፣ at least በጤና ባለሙያዎች ተደግፈን ስታንዳርድ ነው የሚባል አቀማመጥ ወይም ደግሞ አስተዳደር እንዲኖረን ለማድረግ ተገቢው ስራ ተሰርቷልም እየተሰራም ነው። በእንደዚህ አይነት ሁኔታ እየሄድን ነው ያለ ነው። በእነኚህ በሁለቱ ምክንያት ነው ችግሩን እናቀለዋለን ብለን ያየ ነው። ከኮንትሮባንድ ጋር ተያይዞ የተነሳው ኮንትሮባንድና እጽ ማዘዋወር ከባድ ወንጀል ወይም ደግሞ ማህበረሰባችንን የማይጎዳ ስለሆነ አይደለም። እነኚህ የውጭ ዜጎች አጠቃላይ በምናያቸው ሰዓት ከተፈርዶባቸው ማረሚያ ቤት ውስጥም ቆይተዋል። የመታረም ሁኔታቸውም ታይቶ እስካሁን ድረስ ባለው ሁኔታ ማረሚያ ቤቱ የሰጠባቸው ማረጋገጫዎች ወደዚህ ወንጀል ሊሳተፉ የሚችሉበት ሁኔታ ጠባብ ነው የሚለውን አይቷል። ፍጹም ሊሳተፉ ሊገኙ አይችሉም የሚል መረጃ መስጠት ባይቻልም እንኳ ያው ይቅርታ ነው የተደረገው። ይቅርታ ደግሞ ሁል ጊዜ ተመሳሳይ ወንጀል ይሁን ሌላ ወንጀል ውስጥ ተሳትፎ የሚገኝበት ሁኔታ ካለ ይቅርታው ቀሪ የሚደረግበት ሁኔታ አለ። ከሀገራት ጋራም ያለን መልካም ግንኙነት ዜጎችን በእንደዚህ አይነት ሁኔታ ለእኛም ሲሰጡን ነበረ። በሀገራቸው የታሰሩ ዜጎችን፣ ወንጀል የሰሩትን፣ እስከ ሕይወት ግድያ ድረስ የተሳተፉትን ለሀገራት መልካም ግንኙነት ሲባል ወደ ሀገራቸው እንዲመለሱ የወሰኑ ሀገራት አሉ። እኛ ጋር ያሉትን የተወሰነ ያህል ተቀጥተዋል፣ ታስረዋል። ነገር ግን ወደፊት ይማራሉ የሚል ነው። ኢትዮጵያ ውስጥ እንዲቆዩ አይደረግም። ከኢሚግሬሽን ጋራ ስምምነት አለ። ወዲያውኑ ወደ ሀገራቸው deploy የሚደረጉበት የሚመለሱበት ሁኔታ ስላለ crisis አይፈጥርም የሚል እምነት አሳድረናል ማለት ነው። ከዚህ የተነሳ እግዚአብሔር ይስጥልኝ። ይቅርታ፣ በጣም ይቅርታ። አንድ ጋዜጠኛ ከዚህ በፊት በምህረት አጠቃላይ የሀገራችን ጋዜጠኞች በሚታዩበት ሰዓት ጉዳዩ አልታየም ነበር። በውጭ ቆይቶ በኋላ ወደ ሀገር ውስጥ ሲመጣ ተፈርዶበት ማረሚያ ቤት ውስጥ ነው ያለው። ይህንን እስካሁን ድረስ በነበረው በመረጃ ማጥራት ሂደት የቆየ ነው። ከለውጡ በኋላ ነው ፍርዱ የተደረገበት ወይም ስለዚህ ይህም ጋዜጠኛ ታይቶ እንዲወጣ ይቅርታ የተደረገበት ሁኔታ አለ። በቅድሙ 1 ዓመት የቀራቸው የሚል ውስጥ ስለማይካተት ነው የእሱን ለብቻ ልገልጽላቸው የፈለግኩት። ተፈርዶበታል። ከአንድ ዓመት ያህል በማረሚያ ቤት ቆይቷል። ስለዚህ በቀሪው በሌሎቹን ጋዜጠኞች ሁሉ የሀገራችን ጋዜጠኞች ባየንበት ማዕቀፍ መታየት ስላለበት የእሱም ፍቃዱ ማተመ ወርቅ የሚባል እንዲታይ የተወሰነበት ሁኔታ አለ። አመሰግናለሁ።